ነገር እያወቅህ ነው እያደረግክ ያለኸው። መተው አልችልም። ገባ? የኔ ህሊና መረማመጃ አይደለም። ሰምተኛል? መጫወቻ አይደለሁም እኔ፣ ገባ? ያለ ልክ ታግሻለሁ፣ በጣም ታግሻለሁ። እሺ፣ ዛሬ ስላደረግከው ነገር መልስ ሊኖርክ ይችላል፣ ልትነግረኝ ትችላለህ። እሱስ ምንድን ነው? ይህን
ጠንበለሌ ናት ጠንበለሌ። በቃ ከብታጀራ አንዴ እኔ ልግባላቸው፣ ልግባላቸው፣ የምር ልግባላቸው። እሱ ሙዱ ትንሽ በደስታ ምክንያት ውስጡን መቋቋም፣ የውስጡን ደስታ መቋቋም አልቻለም። ይቅርታ ለንግግሬ። እና ውድ ቤተሰቦቼ እንግዲህ ዛሬ ፉፉ ከመንገዱ ቀርቷል። ሁሉ ነገር ይስተካከላል አይደለ? እኔ በቃ ቀርቷል። እንግዲህ ሩጥ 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 ሩጥ።
ሓሲብ ክሉ ዲኺ ሃንደበት እግርኺ ኣምሪኺ ናብ ስደት።
የሴትን ልጅ ብልሃተኝነት ነው ያየሁባት። የተንቢ ለካ ወድ አይደለም ፍቅር በጣም ቆቅ የሆነች ልጅ፣ በሳል ልጅ ናት፣ አስተዋይ ናት፣ ነገሮችን አርቃ የምታይ ልጅ ናት ያለቻት ወድ አይደለም፣ በደንብ አይታታለች። የምር ማለት ነው። ዛሬ ያደረገችው ባላችሁ ሲከፋው፣ ተስፋ ሲቆርጥ፣ የሆነ መጨናነቅ፣ ብዙ ሀሳቦች ምናምን ሲኖሩበት ዛሬ ያደረገችውን ፍቅር ለፉፉ አድርጉ ማለት እኔ እነሱን እየደገፍኩ አይደለም፣ ባልና ሚስት ስላልሆኑ መሳሳማቸው መተቃቀፋቸው ምናምን እየደገፍኩ አይደለም። ግን ሴት ልጅ ለባሏ እንደዛ ነው መሆን ያለባት። ትልቅ ትምህርት ነው። እኔ በጣም ነው የወደድኩላት። በቃ እንደዛ ተስፋ ቆርጦ ሄዳለው ምናምን ብሎ ታሳምነዋለች ብዬ አልጠበቅኩም፣ ግን አሳመነችው። አሳምና ደግሞ ምንድን ነበር ስታደርግ የነበረው? ስታቅፈው፣ ስትስመው፣ አየር እንዳወጣ ስታደርገው፣ እንዲሮጥ ስታደርገው ነበር እና በነዛ መካከል ሀሳቡ፣ ጭንቀቱ፣ እንደገና ተስፋ መቁረጡ ምናምን ይታደሳል። ገባችሁ? ሁሉን ነገር እንዲረሳ ያደርጋል እና ይሄ ትልቅ ትምህርት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናቸው? ሰላም ናችሁ? ከኔ ካለውላችሁ ዛሬ እንግዲህ አቶ አብርሽ እና ሩታ ተገናኝቶ ነበረ። ያው ብዙዎቻችሁም ሩታን ይቅርታ ይጠይቃታል፣ ይታረቃሉ ብላችሁ ተስፋ አድርጋችሁ ነበረ። ግን ነገሩ እንዳሰባችሁት አልሆነም። እነሱም ሳይታረቁ ሳይስማሙ ነው የተለያዩት የነበረው። ምክንያቱም ያው አብርሽ እያደረገ ያለው ነገር ልክ አይደለም። የልብ ልብ ተሰምቶታል። በተለይ አሁን ላይ በጣም የልብ ልብ እየተሰማው ነው። አንተ ልጅ አረገ ከእንቅልፍ ንቃ፣ የማይዳሰስ የማይጨበጥ ዓለም ውስጥ እኮ ነው ያለው። ንቃ ከእንቅልፍ ሰውዬ። ገና ለገና ፍቅርን የበፊቱን ቪዲዮ ቆራርጠ ስትስም፣ ስታቅፍ፣ ስታዝልህ የነበረውን part ቪዲዮ ቆራርጠ ስለ post ከው ወይ ደግሞ የሰርጉ ቀን እንደዛ አምሮባት ቪዲዮ ይዘ ምናምን አይን አይኗን ስትውል ስታድር ትመለስልኛለች ብለህ ከሆነ ያሰብከው አባቴ እንደ ይሄ በቃላ ቅዠት ነው። ስለዚህ ከእንቅልፍ ንቃ፣ አትመለስም። ሩታን ጠበቅ ብታደርግ ይሻላል። እና ደግሞ ሩታ ማለት ነው እንደዛ ጓ ያልሽው እኔ ያንተ መቀለጃ ነኝ፣ እንዴት ነው በእኔ አይምሮ ላይ እንደዚህ የምትረማመደው ምናምን ስትይ ነበር ማለት ነው እንዴ። እሱ እኮ ሲጀመር ማለት ነው ይቅርታ ልጠይቅሽ አልመጣ አብረን እንሆን ምናምን አላለሽም እኮ። ሩታን ፈጽሞ ልለምናት አይደለም የመጣሁት፣ ይቅርታ ልጠይቃት አይደለም የመጣሁት፣ ግን የግድ መነጋገር ስላለብን ነው አለ። መነጋገር ደግሞ ግድ ነው እኮ ገባሽ? ያንን ሰው ፈለግሽውም አልፈለግሽውም አብራችሁ ቀጠላችሁም አልቀጠላችሁም ነገሮች የሚፈቱት በመነጋገር ነው። ስትነጋገሩ መቀጠል ያለባችሁ ነገር ካለ ትቀጥላላችሁ፣ መስተካከል ያለበት ነገር መቀጠል ከሌለባችሁ ደግሞ ከላስ መቀጠልም ከሌለባችሁ የግድ መነጋገር የሚባል ነገር ያስፈልጋል። መወሰን የሚባል ነገር ያስፈልጋል። ገባሽ? እና ሲጀመር ማለት ነው አንቺ እንደው የአብርሽ ብቻ ነው እንዴ እንደዚህ? አብርሽ እንኳ okay ከበፊቱን ፍቅር ስላለበት አገርሽቶበት ነው እንበል። አንቺ አለሽ አይደል እንዴ አብርሽ ጋር በተጣላሽ ቁጥር ዳኒ ጋር የምትሄጂ፣ ዳኒ ጋር አብርሽ እንደፈለግሽ የምትዞሪ፣ እንደፈለግሽ እንትን የምትዝናኛለሽ አይደል እንዴ? ሌላም እኮ ቪዲዮ ቲክቶክ ላይ ተለቆ ነበር እኮ ዳኒ እንደዛ እያዝናናሽ ምናምን። በቃ አብርሽ ከስትጣሊ ዳኒ፣ ዳኒ ከስትጣሊ አብርሽ ጋር ነው በቃ ይተራረፉብሻል እኮ አንቺ ሲጀመር ማለት ነው እንዴ። ተይ እንጂ መጀመሪያ ክብርሽን ልታስጠብቂ ራስሽን ልታስቢ የምትችይው ራስሽ ላይ ሲጀመር ማለት ነው። ሲቀጥል ደግሞ ስትናገር አይታችኋል ዛሬ አላደለ ተዋናዮቹ ምናምን አይታችኋቸው ከሆነ ከካሜራ ጀርባ እንደዚህ በይ እንደዚህ በይ ምናምን ሲባባሉ አይታችሁ ከሆነ ልክ እንደነሱ ሆና ነበር ስታወራ የነበረውና በጣም ነበር ያሳቀችኝ። ሲቀጥል ደግሞ ቃላቶቿ የተናገረችው ልክ እንደኛ አይነቶቹ ዩቱበሮች የሚያወሩትን አይነት ወሬ ነበር ስትናገር የነበር፣ ቃል ነበር ስትጠቀም የነበረው። እናንተ ትዞራላችሁ እንዴ? እኛንም ትከታተላላችሁ? ምን አሉን፣ በምን እንጠቀም፣ እንዴት እናውራ፣ እንዴት እናስቀጥል እያላችሁ ለካ ከኛም information ትወስዳላችሁ። ጥሩ ነው፣ ጥሩ ነው። ተከታተሉን፣ ችግር የለውም። እንደዚህ ነው መተጋገዝ ማለት፣ አብሮ ማደግ ማለት እንደዚህ ነው። እኛም እናንተን እናዳምጣለን፣ እናንተም እኛን ካዳመጣችሁን ጥሩ ነው የእውነት እና ማለት ነው። የሴት ልጅ ብልሃተኝነትን ከፍቅር ተማሪ ማለት ብዙ ጊዜ አሁን ትጠቀሚዋለሽ ይህን ቃል፣ ሴት ልጅ ብልሃተኛ ናት ምናምን ታያለሽ። ግን ያንቺን ብልሃት አይቼብሽ አላውቅም። አብረሽ በከፋው ጊዜ ወይ የሆነ ጥፋት ባጠፋ ጊዜ፣ የሆነ የሆነ ነገር በተፈጠረ ጊዜ እንደ ሴት ብልሃትሽን ተጠቅመሽ ከዛ ነገር የማስተካከል፣ የማረም፣ በቃ ምንም ነገር የማድረግ ምንም ነገር አድርገሽ አታውቂም። እስኪ ፍቅርን አየሻት አይደል እንዴ? ፍቅርን ብዙ ጊዜ ብታያት ማለት ነው ከሷ ትልቅ ትምህርት ትወስጃለሽ። ሌሎቻችሁን ብትሆኑ ማለት ነው ፍቅረኛም ልትሆኑ ትችላላችሁ፣ ባልና ሚስትም ልትሆኑ ትችላላችሁ። የምር የምር ነው የምላችሁ፣ ፍቅር ያደረገችው በጣም ትምህርት ነው። ትምህርት ውሰዱት ማለት እኔ ፍቅረኛን እያበረታታ ወንድና ሴት እንደዚህ ምናምን እያበረታታው አይደለም ማለት ሰው ነን። ያው ፈጣሪ ደግሞ እዚሽ ምድር ላይ ለሁላችንም መብት ሰጥቶናል። የፈለግነውን ነገር እንድንሆን፣ የፈለግነውን ነገር እንድናደርግ፣ ሂሳባችን የምንተሳሰበው ሁላችንም የየራሳችንን ነውና ያው እኔ እንደዛ ነው እንደዚህ ነው ማለት አልፈልግም፣ ታውቃላችሁ ማለት ነው። ስለዚህ ያንን ነገር እያበረታታው ሳይሆን ግን እንደ ሚስት ሴት ልጅ ባሏን እንዴት አድርጋ መያዝ እንዳለባት፣ ሲከፋው፣ ተስፋ ሲቆርጥ፣ ሲበሳጭ ምናምን ነገር እንዴት አድርጋ ወደ ራሷ መመለስ እንዳለባት፣ ሰላሙን መመለስ እንዳለባት የምር ትልቅ ትምህርት ነው ከፍቅር የተማርኩት። በጣም አስተዋይ ልጅ ናት። ከአሁን በፊትም ለምለም የተንቢ ማለት ነው ፍቅር በጣም ቆቅ የሆነች ልጅ፣ በጣም ቶሎ የምትነቃ አይነት ልጅ ናት ብላ ነበር እና የምርም በጣም ቆቅ የሆነች ልጅ ናት። የምር በጣም ደስ የምትል የምትመች እና ፉፉ እንግዲህ እንደዛ ከፍቶ ተስፋ ቆርጦ ተበሳጭቶ ምናምን አሳምነው ደስ እንዲለው አድርጋ እንዲረሳው አድርጋ ነበር። በቃ እንደዛ ተንፍስ ስትል እንደገና ሩጥ ሩጥ ምናምን እያለች እንደገና ስትስመው ስታቅፈው ምን ስትለው በቃ ሁሉን ነገር እንዲረሳ ታደርጉታላችሁ። ደስታው እንደምትመልሱለት እና ወንድ ልጅ መያዝ በብልሃት ነው አባቴ። በልከኝነት ከቀጠልንበት አሁን ሩታ ማለት ነው እልክ በልክ ከሆነ ወንድ ልጅ አይመለስም ምንም ብታደርግ በቃ። ግን በብልሃት ከተጠቀምሽ፣ ፍቅርን ካሳየሹ፣ በፍቅር ከመለሹ መልሹ። ልጁ ሲጀመር ያለ ልቡ ልብ ተሰምቶታል። በቃ የሌለ ዓለም ውስጥ ላይ ያለው ማን አብሽር እንዳለ አለቅም። ኧረ የማይገኝ ነገር ላይ ነው ጊዜው ሊያቃጥል ነው መሰለኝ። ስለዚህ ማለት ነው መመለስ ካለብሽ ራስሽ መልሽ። ማንም ሊመለስልሽ አይችልም። በፍቅር ይዘሽ ማለት ነው። እንደዚህ ጓ በማለት ምናምን አይደለም። ዳንም ቢሆን ደግሞ እንደዚህ የሚያካብደው እንደገና ደግሞ ነገሮች እንዲጋጋሉ ነገሮች እናንተ አብራችሁ እንዳትቀጥሉ የሚፈልግ ነው የሚመስለው። አላቅም ለምን እንደሆነ አላቅም እሱንና ዳኒን አትስሚው። ዳኒ ምንም አይጠቅምሽም፣ ይጎዳሻል እንጂ ገባሽ? ስለዚህ የምትወጂውን ሰው በሱ ምክር ልታጫው አይገባም። ወንድ ልጅ ከቆረጠ ቆረጠ ነው፣ አይመለስም። ገባሽ? እና አሁን አብርሽ ያለ ልቡ ልብ እየተሰማው ነው። ስለዚህ እንትን በይ ማለት ነው። ቶሎ አንቺ ብልሃትሽን ተጠቅመሽ ለመያዝ ሞክሪ። ስንት የለፋሽበትን ስንት የተባሽበትን። ሲቀጥል ደግሞ ማለት ነው እኔ አንዳንድ ሰዎችን አይቻችሁ ነበርና ለምለምን ማለት ነው የተንቢን ሩታን ትወጃታለሽ ምናምን ስትሏት ነበር። እንዴት አትወዳትም? እንዴት አትወዳትም? እንዴ ያጎቷ ልጅ አይደል እንደ የቀየረችው? ስንት ሰው አይደል እንዴ ከሷ ቤተሰብ ለራሱ የቀየረችላቸው? ቀልደኛ ሁላ እንዴ ጥቅም የሚያስገኝ ሰው እንዴት ነው ትወጇለሽ የሚባለው? እንዴት አትወድም? ሴትዮዋ እኮ ለምለም ናት። ቀልደኛ ናችሁ እንዴ እናንተ? ምን አስባችሁ ነው? ትወጃታለሽ አይ ጠላታለሁ እንድትላችሁ ነው እንዴ? የቡታጅራ ሰዎች እኮ ለራሱ የሚታወቁት በሩታ ነው። ለምን? በውሸት በውሸት